የዮሐንስ ወንጌል ምዕራፍ 13 ከቁጥር 1 ጀምሬ አነብላችኋለሁ። ወእምቅድመ በዓለ ፋሲካ ሶበ አእመረ ኢየሱስ ከመ በጽሐ ጊዜሁ ከመ ይፍልስ እምዝንቱ ዓለም ኀበ አብ ዘአፍቀሮሙ ለእሊአሁ እለ ውስተ ዓለም ወለዝሉፉ አፍቀሮሙ። ወእንዘ ይዴረሩ እራት ሲበሉ ማለት ነው። ቦአ ሰይጣን ውስተ ልቡ ለይሁዳ ስምዖን አስቆሮታዊ ከመ ያግብኦ በእንተ ዘከመ ሐጸበ እግረ አርዳኢሁ። ይሄኛው እንግዲህ ከምዕራፍ 13 ላይ ጀምራችሁ ስታነቡ ያለው ማለት ነው የምታገኙት ነው። ቁጥር 3 ላይ ጀምሮ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያትን እግር ማጠቡን የሚናገረው ነው ማለት ነው። ወሶበ የአምር ኢየሱስ ከመ አወፈዮ አብ ኩሎ ውስተ እዴሁ ወከመ እምኀበ እግዚአብሔር ወፅአ ወኀበ እግዚአብሔር የሐውር ወተንሥአ እምኀበ ይዴረሩ፣ ምግብ ወይም እራት ከሚመገቡበት ተነሳ። ወአንበረ አልባሲሁ ልብሱን አስቀመጠ። ወነስአ መክፌ ለምጽ ወቀነተ ሐቌሁ። ሐቆ ማለት ያው ወገባችን ወገብ ነው እና ወገቡን ታጠቀ። ወወደየ ማየ ውስተ ንብቲራ ውሃን ደግሞ ጨመረ። ወአኀዘ ይሕጽብ እገሪሆሙ ለአርዳኢሁ የሐዋርያቱን እግር ማጠብን ጀመረ፣ እግራቸውን ማጠብ። ወመዝመዘ በውእቱ መክፌ ዘቀነተ በታጠቀው ጨርቅ እግራቸውን መዝመዘ ማለት እንዲህ ማሸት ማለት ነው፣ እግራቸውን። ወበጽሐ ኀበ ስምዖን ጴጥሮስ እንደዚህ እያደረገ የሐዋርያትን እግር እያጠበ ወደ ቅዱስ ጴጥሮስ ደረሰ። በጽሐ ማለት ደረሰ ነው። ከዛ በኋላ ወይቤሎ አንተኑ እግዚኦ ተሐጽበኒ እገርየ አለ ቅዱስ ጴጥሮስ ደንግጦ፣ እንዳንተ ነህ እንዴ የኔን እግር የምታጥበኝ? ያን ጊዜ በባህር ላይ ስራመድ በፍርሃት ስሰምጥ አረ ጌታ ያድነኝ ስልህ እጄን ይዘህ የባህር የሚታየው የማይታየው ፈጣሪ መሆንክን ያሳየኸኝ ፈጣሪ እንዴት እኔን ታጥበኛለህ ብሎ ድንገት ተነሳ ማለት ነው ቅዱስ ጴጥሮስ። ወአውሥአ ኢየሱስ ወይቤሎ መለሰለት ጌታችን ኢየሱስ ክርስቶስ አለውም ዘእገብር አነ አንተ ኢተአምር፣ ልኩን ነገረው ማለት ነው ለቅዱስ ጴጥሮስ። እኔ የምሰራውን አንተ አታውቅም፣ ይእዜ አዎ ዛሬ አታውቅም፣ ወባሕቱ ነገር ግን ድኅረሰ ተአምሮ በኋላ ግን ታውቀዋለህ። ወይቤሎ ጴጥሮስ ኢትሕጽበኒ እገርየ ለዓለም፣ እንዲህ ጭራሽ እግሬን እግሬን የሚባል ነገር አታጥበኝም ጌታዬ እንዴት ብለህ በቃ በእውነት በጣም ከበደው። ወአውሥአ ኢየሱስ ወይቤሎ አማን አማን እብለከ መለሰለት ጌታችንም አማን አማን ማለት እውነት እውነት ማለት ነው። እውነት እውነት እልሃለሁ እመ አነ ኢሐጸብኩከ እኔ ካላጠብኩህ ምንህን እገሪከ አልብከ ክፍል ምስሌየ ከእኔ ጋር ድርሻ የለህም ክፍል የለህም አለው። ይህን ጊዜ ደነገጠ። እንዴ እኔ አታጥበኝም ማለቴ አምላኬ እንዴት ብዬ ካንተን ድፍረት እንዳይሆንብኝ በሚል እንጂ ካንተ የሚለየኝ ከሆነማ እንዴት ይሆን ብሎ ወይቤሎ ስምዖን ጴጥሮስ እግዚኦ አለ፣ አቤቱ አኮ እገርየ ባሕቲቶ እግሬም ብቻ ሳይሆን እንደዚህማ ከሆነ ወዓዲ እደውየኒ ወርእስየኒ አለው። እግሬንም እጆቼንም ራሴንም ይቅርታ ራሴንም እጆቼንም እጠበኝ እንጂ እንደሱማ ከሆነ ምን እግሬን ብቻ አለው። ወይቤሎ ኢየሱስ በጣም በእውነት በጣም ስለሚወደው ቅዱስ ጴጥሮስ እንግዲህ ሊቀ ሐዋርያት ረጅም ክርክር አደረጉ። አያችሁት? በፍቅር እያስረዳው ጌታችንም ወይቤሎ ኢየሱስ ዘሰ ወድአ ተሐጽበ ኢይፈቅድ ይትሐጸብ ዘእንበለ እገሪሁ፣ በቃ የታጠበ እግሩን ብቻ ነው መታጠብ ያለበት ብሎ የዚያን ጊዜውን ስርዓት ነገረው። ዳእሙ እስመ ንጹሕ ኩለንታሁ ሁሉም ንጹሕ ይሆናልና ወይም ንጹሕ ነውና፣ ወአንትሙሰ ንጹሐን አንትሙ እናንተ ግን ንጹሐን ናችሁ እኮ አላቸው። ወባሕቱ አኮ ኩልክሙ ነገር ግን ሁላችሁም አይደላችሁም። ለምንድን ነው እንደዚህ ያለው? የሚነግረኝ እስኪ ለምን ሁላችሁም ንጹሐን አይደላችሁም አለ?
ይሁዳ በመሀላቸው
ስላለ።
ይሁዳ
አዎ በእውነት ስንት ይሁዳዎች ይኖራሉ። እግዚአብሔር በእውነት ከይሁዳነት ይጠብቀን። በቤተሰብ መካከል በፍቅር መካከል ጸብን የሚዘራ መልካም ነገር በሚደረግበት ቦታ ላይ ያለመታደል ሆኖ ክፉ ነገርን የሚሰራ ብዙ አለ። በቤተ ክርስቲያንም ስትመለከቱ አሁን እንዲያው በትንሹ አሁን የሆነ ቤተክርስቲያን ላይ ስልክ ጠፋ፣ እንደው እኛ ሀገር ላይ ላንሳላችሁና ጫማ ጠፋ፣ እንደዚህ በቃ ተባለ፣ እገሌን እንዲሆነ ጤናው ታወከ። ስንት ኦርቶዶክሳዊ ሆኖ በጓደኛው ላይ ክፋት፣ ተንኮል የሚሰራ፣ የሰውን ጤና የሚያሳጣ ስንት ያልታደላለ። በእውነት ይሄ ከዚህ በላይ ይሁዳነት የለም። እንግዲህ አስቡት፣ ይሁዳ ከጌታችን ጋር ይሄን ያክል ምስጢር ላይ ተገኝቶ እንዲህ አይነት አለመታደል የሚያሳዝን ነው። እስመ የአምር ኢየሱስ ዘያገብኦ፣ ለምን ወደ ሞት አሳልፎ የሚሰጠውን ያውቃልና ይላል። ስለሚያውቅ ነው ይሄን የተናገረው። አእማሬ ኩሉ። ወበእንተ ዝንቱ ይቤ አኮ ኩልክሙ ንጹሐን፣ ስለዚህም ነው ሁላችሁም ንጹሐን አይደላችሁም ያለው አለ። ወሶበ ሐጸቦሙ እገሪሆሙ ነስአ አልባሲሁ ወረፈቀ ካዕበ ወይቤሎሙ። ከዛ ባጠባቸው ጊዜ፣ እግራቸውን ባጠባቸው ጊዜ ልብሱን አነሳ፣ ያን ያስቀመጠውን። ወረፈቀ ማለት ተቀመጠ ማለት ነው። ካዕበ ድጋሜ ተቀመጠና አላቸው። እንደ እውነት መታደል እኮ ነው ከጌታችን ቃል ከቃሉ። አሁን አንድ ቤት እንደው ከምታከብሩት ትልቅ ሰው ጋር ቁጭ ብላችሁ እንደው መወያየት መመካከር ደስ አይልም? በጣም በጣም። እሺ። ስለዚህ አእመርክሙኑ አላቸው። አእመርክሙኑ ዘገበርኩ ለክሙ፣ ያደረግኩላችሁን አወቃችሁን አላቸው። ያው ማስታወስ ይገባል። በእውነት ሰው አድርገንለት እንዳልተደረገለት የሚያስብ ከሆነ ያው ይሁዳነት ነው። አሁንም እንዳልኳችሁ እና ያንን በደንብ ማሰብ እንዳለባቸው፣ ያደረገላቸውን ትህትና እነሱ ደግሞ መልሰው እንዴት ማድረግ እንዳለባቸው ሊመክራቸው በዚያ መልክ ነው ማለት ነው። የሰራሁላችሁን አድርግ አውቃችሁታልና አላቸው። አንትሙሰ ትብሉኒ ሊቅነ፣ አለቃችን፣ መሪያችን፣ አባታችን ትሉኛላችሁ ማለት ነው። ወእግዚእነ፣ ሊቅነ ወእግዚእነ፣ ጌታችንና ሊቃችን፣ መምህራችን፣ አለቃችን ትሉኛላችሁ። አልነቀፋቸውም። ወሰናየ ትብሉ፣ ጥሩ ብላችኋል አላቸው። ጥሩ ብላችኋል እኮ። እስመ ከማሁ አነ፣ ምንም ውሸት የለውምና እኔ ጌታ ነኝ አለቃችሁም ነኝ ማለት ነው። ወሶበ አነ እንከ ሊቅክሙ፣ እኔ ሊቃችሁ አለቃችሁ ጌታችሁ ከሆንኩኝ ወይም ወእግዚእክሙ ጌታችሁም ከሆንኩኝ ሐጸብኩክሙ እገሪክሙ፣ እግራችሁን አጠብኳችሁ አላቸው። በደንብ እየነገራቸው። ከማሁኬ አንትሙኒ ይደልወክሙ ትሕጽቡ እግረ ቢጽክሙ፣ እናንተም እንደዚሁ የጓደኛችሁን እግር ልታጥቡ ይገባችኋል ይገባችኋል። እስመ አርአያየ ወሀብኩክሙ፣ አርአያዬን ምሳሌን ሰጥቻችኋለሁና። ከመ ትግበሩ አንትሙኒ በከመ ገበርኩ ለክሙ አነ፣ እኔ እንደሰራሁላችሁ እንዳደረግኩላችሁ እናንተም ልታደርጉ ይገባልና ማለት ነው። አማን አማን እብለክሙ አልቦ ገብር ዘየዐቢ እምእግዚኡ። ተቆራረጠ። Mute አድርጉልን admin ኦች፣ ይቅርታ admin ኦች። እሺ፣ አንድ ሰው ብቻ የሚረብሽ ድምፅ የሌለበት እሰማለሁ።
ይሰማል።
አዎን አዎ ይሰማል።
እሺ፣ ጊዜ ላስብላችሁ ይህችን ነገር፣ በእውነት ይችን ነገር እስኪ አንድ ጊዜ እንበላት። አልቦ ገብር ዘየዐቢ እምእግዚኡ በሉ እስኪ።
አልቦ ገብር
ቻላችሁ እንግዲህ ይችን መጻፍ ትችላላችሁ። የሚመቻችሁ እና ጊዜ ያላችሁ እየሰማችሁ ስራ ላይ ያልሆናችሁ group ም ላይ ብትጽፏት ደስ ይለኛል። የዮሐንስ ወንጌል ምዕራፍ 13 ቁጥር 16፣ ምዕራፉና ቁጥሩን በግዕዝ ጻፉ። ታዲያ አልቦ ገብር ዘየዐቢ እምእግዚኡ፣ ያው የዐቢ ሲባል በአይኑ ነው፣ እግዚኡ ሲባልም አይጠፋችሁም፣ ችግር የለውም። እሱ እንደመጣላችሁ ጻፉት። ምን ማለት ነው የሚተረጉምልኝ? አልቦ ገብር ዘየዐቢ እምእግዚኡ ማለት 13 16፣ አዎ ምዕራፉ 13 ቁጥር 16። ከአገልጋዩ የሚበልጥ ጌታ
የለም።
ነው ወይስ ከጌታው የሚበልጥ አገልጋይ?
ቢባላጩ ከገዢው የሚበልጥ አገልጋይ የለም፣ ወይም ከጌታው የሚበልጥ አገልጋይ የለም።
በጣም ጥሩ። አዎ ገብር ማለት ያው ወንድ አገልጋይ። መልካም። እሺ፣ ከጌታው የሚበልጥ አገልጋይ የለም። ከዚያ ቀጥሎ ይችንም በሏት፣ ወአልቦ ሐዋርያ ዘየዐቢ እምዘፈነዎ በሉ እስኪ።
ወአልቦ ሐዋርያ ዘየዐቢ እምዘፈነዎ።
ይህን የሚተረጉምልኝ እንግዲህ እኮ ሊቃውንት ናችሁ በእውነቱ።
ይደገም።
እሺ።
ድገምልን መምህር።
ወአልቦ ሐዋርያ ዘየዐቢ እምዘፈነዎ።
የሚበልጥ ሐዋርያ ወይም ተላኪ የለም።
በጣም ጥሩ እህታችን እና ሁላችሁም። ስለዚህ ወአልቦ ሐዋርያ፣ ሐዋርያ ማለት እንግዲህ ሖረ ሄደ ከሚል ተጓዥ ሂያጅ ማለት ነው፣ ተላኪ ማለት ነው። ዘየዐቢ እምዘፈነዎ ከላከውም የሚበልጥ መልእክተኛ የሚላክ ሐዋርያ የለም አላቸው። ስለዚህ ለምን ጌታችን ብላችሁኛል እያለ ነው። ስለዚህ ጌታ ከሆንኩ እኔ እናንተ አገልጋዮች ናችሁ ማለት ነው። የላከ ደግሞ አለ። ስለዚህ ላኪ ደግሞ አለ። ወደ ዓለም እነሱን ሊልካቸው ስለሆነ መርጦ እንደዚህ ያስተማራቸው ያለ ወይም የተላኩ ስለሆኑ። ወእመሰ ዘንተ ተአምሩ፣ ይህንን ደግሞ ካወቃችሁ ከጌታው የሚበልጥ ገብር አገልጋይ እንደሌለ፣ ከላከው የሚበልጥ ባሪያ ወይም ሐዋርያ እንደሌለ ካወቃችሁ አላቸው። ብፁዓን አንትሙ እመ ገበርክምዎ፣ ማወቅ ብቻ ሳይሆን ይሄንን አውቃችሁ ካደረጋችሁት ብፁዓን ናችሁ አላቸው። ወአኮ በእንተ ኩልክሙ ዘእብል ዘንተ፣ ይሄን የምለው ግን ስለ ሁላችሁም አይደለም። አነ አአምር መኑ እሙንቱ እለ ኀረይኩ፣ ስመርጣችሁ ገና እነማን ናቸው የሚለውን በደንብ አውቃችኋለሁ፣ ስለ ሁላችሁም አይደለም ይሄን ያልኩት አላቸው። ወባሕቱ ከመ ይብጻሕ ቃለ መጽሐፍ፣ ነገር ግን የመጽሐፍ ቃል ይደርስ ዘንድ ነው አለ። ዘይቤ እንዴት የሚለው ዘይሴሰይ እክልየ አንሥአ ሰኮናሁ ላዕሌየ። እኔ ሶስት ጊዜ ለውና ለመያዝ ሞክሩ እናንተ እንድትሉት፣ ሶስት ጊዜ ግን በተደጋጋሚ ልበለው። ይሄም የዮሐንስ ወንጌል ምዕራፍ 13 ከቁጥር 19 ላይ ነው ያለው። ዘይሴሰይ እክልየ አንሥአ ሰኮናሁ ላዕሌየ፣ ዘይሴሰይ እክልየ አንሥአ ሰኮናሁ ላዕሌየ፣ ዘይሴሰይ እክልየ አንሥአ ሰኮናሁ ላዕሌየ። እስኪ አሁን በሉት እናንተ።
ዘይሴሰይ እክልየ አንሥአ ሰኮናሁ።
ሰኮናሁ ላዕሌየ።
አዎ። ስለዚህ ያው ትርጉሙ ምንድን ነው?
አብሮ እየተመገበ በራሴ በእኔ ላይ ሰኮናውን እጁን አነሳ ነው ማለት አሳልፎ ሰጠ።
በጣም ጥሩ። ስለዚህ እንጀራ ወይም የሚበላ የሚመገብ የተመገበ ሰኮናውን በእኔ ላይ አነሳ ማለት ነው። እሺ፣ በእኔ ላይ ያው ተነሳ ማለት ነው። እንግዲህ ስለ ይሁዳ እየተናገረ ነው። ወእምይእዜሰ እነግረክሙ ዘእንበለ ይኩን ከመ አነ ኮነ ትእመኑ ከመ አነ ውእቱ። እንግዲህ ይሄ ነገር ሳይሆን እየነገርኳችሁ ነው እያለ ነው። አማን አማን እብለክሙ፣ እውነት እውነት እላችኋለሁ፣ ዘተወክፎ ለዘፈነውኩ ኪያየ፣ እኔ የላኩትን የተቀበለ ተወክፈ አለ። ዘተወክፈ ለዘፈነውኩ ኪያየ ተወክፈ። አዎ፣ የላኩትን ለተቀበለ ወይም የተቀበለ እኔን ተቀበለ አለ። ወዘኪያየ ተወክፈ፣ እኔን የተቀበለስ ተወክፎ ለዘፈነወኒ፣ የላከኝን ተቀበለው ማለት ነው። ወዘንተ ብሂሎ ኢየሱስ ተሐውከ በመንፈሱ፣ ይህን ብሎ በመንፈሱ ታወከ ጌታችን። ወስምዐ ኮነ ወይቤ፣ ወስምዐ ኮነ፣ አዎ እዚህ ጋር ያለው ምስክርም ሆነ። ወይቤ ምን አለ? አማን አማን እብለክሙ ከመ አሐዱ እምኔክሙ፣ በግልጽ እየገለጸው መጣ። ከመ አሐዱ እምኔክሙ ያገብአኒ፣ ከእናንተ ውስጥ እንግዲህ አስቡት፣ ከእናንተ ውስጥ አንዱ እኔን አሳልፎ ይሰጠኛል አላቸው። አሁን እዚህ ውስጥ 61 ሰው ይታየኛል። አይ ከዚህ ውስጥ አንድ ሰው እንግዲህ በውስጥ በጣም ከባድ ነገር ተናግሮኛል፣ ብቻ እኔ አውቃለሁ ብላችሁ አሁን በስመ አብ እንዲህ ምን ተሳስቼ ምን ልኬ ምን ልከውብኝ hack አድርገውኝ ልከውብኝ ይሆን ልትሉ እኮ ትችላላችሁ። እኔ ደካማው እንኳን እና ጌታችን ግን በእውነት ነው የምላችሁ በሐዋርያት በንጹሐኑ ሐዋርያት መካከል ሆኖ ስለ አንዱ ይሁዳ እየተናገረ እነሱ እንግዲህ ያው ትንቢት መነገሩን ቢያውቁም ግልጽ ሆኖ ግን ያው ሁሉም ምን ይሆን እንዴ፣ ምን ብዬ ይሆን፣ እንደው እንደዚህ ይሆን እያሉ በቃ ድንቅ አላቸውና ከዛ በኋላ ወተናጸሩ አርዳኢሁ በበይናቲሆሙ፣ እርስ በርሳቸው እንዴ እያሉ አንዱ አንዱን ፊት አንዱ አንዱን ፊት እኔ ይሆን እሱ ይሆን ምናምን በማለት እርስ በርሳቸው ተያዩ። ወኀጥኡ እንበይነ መኑ ይቤሎሙ፣ ስለማን እንደሚላቸው አጡ፣ አላወቁም ማለት ነው። ወሀሎ አሐዱ እምአርዳኢሁ፣ ከሐዋርያት አንዱ ይረፍቅ ውስተ ሕፅኑ ለኢየሱስ። በጣም የሚገርም ነው። እውነቴን ነው የምላችሁ። ከጌታችን እቅፍ እዛው አጠገቡ የተቀመጠ አንዱ አለ ለኢየሱስ። ወያፈቅሮ ኢየሱስ፣ ኢየሱስ ጌታችንም ይወደዋል። ወቀጸቦ ስምዖን ጴጥሮስ ሎቱ። ከዚያ በኋላ ቀጸቦ ማለት እንዲህ ያው ድሮም አለ እንዳትሉ ጥቅሻ ነው። ቀጸቦ ማለት እንደዚህ ብለን አሁን እንግዲህ በአንድ በሁለት የሚባለው እዛ አለ በዘመናችን፣ በተለይ በሌላ አይነት ጠቀሳ ሲባል እንግዲህ እንደዛ ብሎ ጠቀሰው ማለት ነው። በእጁ ና አንተ ና እስኪ ብሎ ነው ማለት ነው። እሱ ቀረብ ያለ ስለሆነ በሚል ስምዖን ጴጥሮስ ሎቱ ወይቤሎ አለውም ንግረነ በበይነ መኑ ይብል አለው። ስለማን ነው የሚለው? በቃ ቅዱስ ጴጥሮስ ሐዋርያው ጨንቆታል። ወረፈቀ ውእቱ ረድእ ዲበ እንግድዓሁ ለኢየሱስ፣ ከጌታችን ተቀመጠ። ወይቤሎ እግዚኦ መኑ ውእቱ፣ ቀጥታ ስለማይፈራ ሄዶ ማን ነው እባክህ ማን ነው ብሎ ጠየቀ። ወአውሥአ ኢየሱስ ወይቤሎ ዝውእቱ ዘአነ እጸብሕ ሎቱ ኅብስተ ወእሜጥዎ፣ ከዚህ ይህንን ህብስት የምሰጠው አጥቅሼ የምሰጠው እሱ ነው አለ። ወጸብሐ ኅብስተ ወመጠዎ ለይሁዳ። ምንም በአምላክ ዘንድ ድብብቆሽ የለም። ቀጥታ ለይሁዳ ሰጠው። ለይሁዳ ስምዖን አስቆሮታዊ። ወእምድኅረ ውእቱ ኅብስት ቦአ ሶቤሃ ሰይጣን ውስተ ልቡ። አያችሁት? በእውነት እንደው ስለቆረብንም ምንም ስላልን እንደዚህ ስላልን ብቻ አይደለም ማለት ነው። በጣም እግዚአብሔር ይሰውረን ማለት ነው። እንግዲህ ከጌታችን እጅ እንኳን ምስጢርን የተቀበለ ይሄ ሰው ለመልካም ነገር አልታደለም ማለት ነው። ሰይጣን ከልቡ ገባ። ሰው እኮ ክፉ የሚያደርገው፣ ጓደኛውን የሚያስገድለው፣ ለሀገር ለእምነት በቃ ተንኮል የሚሰራው እኮ በቃ የሰይጣን ስራ ነው። አያችሁት? ከልባችን ሲያድር ነው። እና እግዚአብሔር አምላክ ከዚህ ነገር ይሰውረን በእውነት። ወይቤሎ ኢየሱስ፣ ምዕራፍ 13 ቁጥር 27 ላይ ደርሰናል። የዮሐንስ ወንጌል አማርኛውን በደንብ ማንበብ ትችላላችሁ። ወይቤሎ ኢየሱስ ዘትገብር እንከ ፍጡነ ግበር። ከዚያ ሰጠውና በቃ በግልጽ ተናገረለት። ከዚህ በኋላ የምትፈልገውን በቃ ቶሎ አድርግ አለው ማለት ነው። ወኢያእመሩ እለ ይረፍቁ በእንተ ምንት ይቤሎ ዘንተ። በቃ ስቅለት አያውቁ ምን አያውቁ፣ በእውነት ነው የምላችሁ እኮ በቃ ዝም ብለው ምን እንደሆነ ታምር ሆኖባቸዋል። እንግዲህ ውስጡ መንፈሳዊ ድርሰትና ሂደቱ ያለው በአምላካችን ውስጥ ነው፣ በአምላካችን ልብ ውስጥ። እና ይህንን ስለምን እንደተናገረ የተቀመጡት አላወቁም ነበር። ወቦ እለ መሰሎሙ ከመ በእንተ አስከሬነ ቀምጤራ ዘሙዳየ ምጽዋት ዘሀሎ በኀበ ይሁዳ ዘይቤሎ ኢየሱስ ተሣየጥ ዘንፈቅድ ለበዓል አው ዘንሁብ ለነዳያን። እንግዲህ ያው የሙዳየ ምጽዋት ጠባቂ አይደለ? ከዚያ ስለዚያ ጉዳይ እያወራ ይሆን ማለት የምትሰራውን ስራ ያለው ሸጠህ አምጣና ወይም ለበዓል፣ ያው በዓል እንግዲህ ስለደረሰ ስለዚህ ለሱ የሚሆን ነገር ገዝተህ አምጣ እያለው ነው ወይስ ደግሞ ለነዳያን እንስጥ እያለው ነው እያሉ ነው። እሺ ይሰማል እህቶቼ ወንድሞቼ?
እወ መምህር።
መልካም ሰናይ። ወተመጢዎ ይሁዳ ውእተ ኅብስተ፣ ያንን ህብስት ተቀብሎ ወፅአ ሶቤሃ በሌሊት፣ በሌሊት ወጣ። እንግዲህ ተንኮለኛ መቼም ማረፊያም የለው። ወወፂኦ ውእተ ጊዜ ይቤሎሙ ኢየሱስ፣ በወጣ ጊዜ ኢየሱስ ይእዜኬ እንከ ተሰብሐ ወልደ እጓለ እመሕያው ወእግዚአብሔርኒ ተሰብሐ ቦቱ። እንግዲህስ የሰው ልጅ ያለው ራሱን ነው። ወልደ እጓለ እመሕያው ተመሰገነ፣ እግዚአብሔርም በሱ ተመሰገነ አለ። ወእመሰ እግዚአብሔር ተሰብሐ ቦቱ እግዚአብሔርኒ ይሴብሖ። ወሶቤሃ ይሴብሖ፣ ያን ጊዜ እግዚአብሔርም ይመሰገናል፣ እግዚአብሔርም ያመሰግነዋል እያለ ቀጠለና ደቂቅየ ዓዲ ኅዳጠ መዋዕለ ሀሎኩ ምስሌክሙ ወተኀሥሡኒ ወበከመ እቤሎሙ ለአይሁድ ኀበ አነ አሐውር አንትሙ ኢትክሉ መጺአ ወለክሙኒ ይእዜ እነግረክሙ ወእሁበክሙ ሐዲሰ ትእዛዘ ከመ ትትፋቀሩ በበይናቲክሙ። እንግዲህ በቃ ጥቂት ከእናንተ ጋር አልኖርም እያለ በእውነት እርስ በርሳችሁ ግን ተፋቀሩ፣ ተዋደዱ እያላቸው እያጽናናቸው ነው። በከመ አነ አፍቀርኩክሙ ከማሁ አንትሙኒ ተፋቀሩ በበይናቲክሙ። በነገራችን ላይ እዚህ ውስጥ ላለን እንግዲህ ይሄ ለ12 ሐዋርያት የተነገረ ቃል ነው። እኛ ደግሞ እዚህ ውስጥ ብዙ ሰዎች ነው ያለነው። እውነት እንግዲህ እንደ እምነታችን ኦርቶዶክሳውያን ማለት ነው። እርስ በርሳችን መዋደድ እንደሚገባን ዛሬም ለእኛ የሚሰራ አምላካዊ ቃል፣ ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ብሎ በተናገረው መሰረት የማያልፍ ቃል፣ ሐሰት ያልተጨመረበት እውነተኛ የነገስታት ቃል ቢባል በዘመናቸው የሚያልፍ፣ በዚያ ዘመን ተፈጻሚነት የሚኖረው፣ የአምላክ ቃል ግን ዘለዓለማዊ ሆኖ የሚኖር ነው ማለት ነው። እና እርስ በርሳችሁ ተዋደዱ ሲል ለሁላችንም የሚሰራ ነው። ወበዝንቱ የአምረክሙ ኩሉ ከመ አርዳእየ አንትሙ፣ በቃ የኔ ተማሪዎች እንደሆናችሁ ዓለም ሁሉ፣ የሆነ ሰው ምናምን ሳይሆን ሁሉም ያውቃችኋል። በቃ ከተዋደዳችሁ፣ ለምን? ፍቅርን ያስተማረን እሱ ስለሆነ ማለት ነው። እምከመ ተፋቀርክሙ በበይናቲክሙ፣ እርስ በርሳችሁ ከተዋደዳችሁ የኔ ተማሪዎች መሆናችሁን፣ ደቀ መዛሙርት መሆናችሁን ሁሉም ያውቃችኋል ማለት ነው። ወይቤሎ ስምዖን ጴጥሮስ እግዚኦ አይቴኑ ተሐውር። ጨነቀው ስምዖን፣ አሁንም ቅዱስ ጴጥሮስ እንዲህ ኧረ እባክህ አቤቱ ወዴት ነው የምትሄደው አለው። በጣም በእውነት በሚያሳዝን። ወአውሥአ ኢየሱስ ወይቤሎ ኀበሰ አነ አሐውር ኢትክል ተሊወትየ አለው። እኔ ወደምሄድበትስ መከተልን አትችልም ተው አለው። አዎ፣ ይእዜ ዛሬ አትችልም፣ ወባሕቱ ድኅረሰ ትተልወኒ፣ በኋላ ግን ትከተለኛለህ። ይኸውላችሁ በምስጢር እየነገረው። ወይቤሎ ጴጥሮስ እግዚኦ በእንተ ምንት ኢይክል ተሊወተከ ይእዜ ወአነ ነፍስየ ጥቀ እሜጡ በእንቲአከ። አያችሁት? አሁን እዚህ ጋር አቅሙን ሳያውቅ ተናገረ። እውነቴን ነው የምልህ ጌታዬ፣ እንዲህ ስለ አንተ ነፍሴን እንኳን እሰጣለሁ። አሁን እንባባላለን አይደል? ዝም ብለን እንደ ውሸታችን ያው ችግሩ ስለማይመጣ አሁን እንግዲህ ለልጃችን ሊሆን ይችላል፣ ለባለቤታችን፣ ለምናችን ሊሆን ይችላል። ያው እግዚአብሔር እንድንፈጽም ያግዘን። በሆነ ነፍሴን ስለ አንቺ እሰጣለሁ፣ ስለ አንተ እንደው ነፍሴን እሰጣለሁ። እንደዚህ እያለን ይዋል አይደል? ልምድ አድርገን የምንናገራቸው ቃላት ሊኖሩ ይችላሉ። በቅዱስ ጴጥሮስ ዘንድም የልቡን ነው እሱ በእውነት ለመናገር ግን ያለው መከራ ከበድ ማለቱን አልገባውም። በቃ እንደው እንደ ደህናው ጊዜ መስሎት ስለ አንተ ነፍሴን እሰጣለሁ አልለይህም ማለቱ ነው። ወአውሥአ ኢየሱስ ወይቤሎ ነፍሰከኑ ትሜጡ፣ ነፍስህን ጭራሽ ነፍስህን ልትሰጠኝ አለው እንደማለት ነው። በእንቲአየ ስለ እኔ ነፍስህን፣ አማን አማን እብለከ አለው። አሁን በጣም ሲያሰምርበት ነው። እውነት እውነት እልሃለሁ ማለት ነው። እብለከ ኢይንቁ ዶርሆ እስከ ስልሰ ወይም ኢይነቁ ዶርሆ፣ ዶሮ አይጮህም እስከምን ድረስ? ስልሰ ትክህደኒ ወይም እንበለ ይንቁ ዶርሆ ስልሰ ጊዜ ትክህደኒ ወይም እስከ ስልሰ ትክህደኒ፣ ሶስት ጊዜ እስከምትክደኝ ዶሮ ራሱ አይጮህም አለው ማለት ነው። ከዛ በኋላ እያላቸው እንግዲህ ምዕራፍ 13 አለቀ ማለት ነው። እና ይቀጥላል። ምዕራፍ 14 ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ፣ በእግዚአብሔር እመኑ በእኔም እመኑ፣ በቃ ልባችሁ አይደንግጽ እያለ ውስተ ቤተ አቡየ ብዙኃን ብዙኅ ማኅደር ቦቱ፣ ብዙ ማደሪያ አለ እያለ ስለ ብዙ ተስፋ እየነገራቸው ያን ቦታ ላዘጋጅላችሁ ነው የምሄደው እያለ ቀስ እያለ እያጽናናቸው ማለት ነው። እና ከዚያ በኋላ እንግዲህ ምክረ አይሁድ ብለን እንዳልነው ዛሬ ሌሊት ጌታችን ተይዞ ነገ እንግዲህ መካነ ስቅለቱ ወይም ወደ ቀራንዮ ተራራ መስቀል አሸክመው ያን መከራ እያሳዩ በደንብ አድርጋችሁ አንብቡት እንግዲህ ወደ መጨረሻው ድረስ ማለት ነው። ነገም አባቶቻችን በያለንበት ቦታ ቤተክርስቲያን የምንሄድ በመሄድ ካልሆነ ደግሞ በተለያየ አጋጣሚ ያው የመስማት እድሉን ስለምናገኝ በጣም ታላቅ ታላቅ በየዓመቱ ቤተክርስቲያናችን ዝም ብላ አይደለም እውነት ለመናገር ይሄንን ሰፊ ጾም አውጃ ከዚያም አንድ ሳምንት ደግሞ ሰሙነ ሕማማት ብላ ሕማም እንግዲህ እዚህ ውስጥ ያለ ሰው መቼም እንኳን አይደለም በዚህ እድሜያችን ቁጥር እነ ዶክተር ያግዙኛል የህመም አይነቱ ይለያይ እንጂ የማይታመም ሰው የለም። የማይታመም ሰው የለም። ከኔ ጀምሮ ሁላችንም ብዙ ነገሮች ይኖሩናል እና ስለዚህ ህማም ሲባል ይሄኛው የምናስበው እንግዲህ የጌታችን መከራን መቀበል አስበን አስበን እኮ አይበቃንም እህቶቼ ወንድሞቼ፣ በእውነት ነው የምላችሁ ድንቅ ነው። በቃ መጀመሪያ የሰው ልጅ መፍጠሩን ዓለምን ማስገኘቱን ድንቅ ብለን ስናስብ ከዚያ በኋላ ደግሞስ የሰው ልጅ በክብር ቦታ ተቀመጠ። አይ በቃ ብሎ ከዚህ በለስ አትብላ ተብሎ በላ፣ ቆረጣት ያችን በለስ አደማት። ከዛ ከክብር ቦታ ተባረረ። ከዚያ በኋላ ደግሞ በቸርነቱ ትወለድ ሞለተ ወለትከ ወድህክ ውስተ መርህብከ ብሎ በሜዳ በሰጠሁህ በፈጠርኩልህ ምድር ላይ ድኬ ከልጅ ልጅ ተወልጄ ብሎ ከእመቤታችን እንደሚወለድ ቃል ኪዳን ገብቶለት ተወለደ። በእውነት ያው የሰይጣንን ጥበብ እንደምታውቁት ታሪኩን በእባብ ገላ የተሰወረውን በሰው ልጅ ገላ ተሰውሮ ደግሞ የጥበበኛውን ምክር አፈረሰበት። ከዚያም አልበቃውም ደግሞ አይ በቃ እንግዲህ እነዚህ የሰው ልጆች ብሎ በሚበላ ነገር ነው ከገነት የሚበላ ነገር ፈልገው ነው የተባረሩት። ስለዚህ ብሉ ብላቸው በተቃራኒው ይበሉልኛል ብሎ ዘበልዐ ሥጋየ ወዘሰትየ ደምየ ቦ ሕይወት ዘለዓለም ብሎ በማይታበል አምላካዊ ቃሉ በእውነት በፍቅር እጁን በነገው ዕለት በምናስበው እጁን ዘርግቶ ተቸንክሮ ደሙን አፍስሶ ስጋውን ቆርሶ ሰጠን። ከዚያ በኋላ ደግሞ እርም ብለን አንበላም ማለት ነው። በጣም እንደው ሁልጊዜ እላለሁ እኔ አይታችሁ ከሆነ በተለይ እንደው ትልልቅ እንዲህ ተቋማት ላይ ምናምን ለተማሪዎችም ሊሆን ይችላል ማስታወቂያዎች በዚህ በምንላቸው እንትን ማንበብ ክልክል ነው ይባላል አይደል? እንደምታውቁት ማንበብ ክልክል ነው የተባለውን ግን የታሰበው እንዴት ነው? ሁሉም ሰው እንዲያነበው ነው የሚፈለገው። ለምን? የሰው ልጅ ክልክል የተባለ ነገር ጋር እንደሚሄድ ስለሚታሰብ በዚያ መልክ ክልክል የተባሉ ቦታዎች ሀገራችንም ውስጥ ብዙ ቦታውን ብታዩ ክልክል ነው ከተባለ እዚያ ቦታ ጋር የተከለከለው ነገር አለ ማለት ነው እንጂ ክልክል ነው የተባለው ቦታ ተከብሮ አይተነው አናውቅም። ብዙ ማለት ነው በጣም በሚደንቅ ሁኔታ እና የሰው ልጅ ያንን ሆኗል ማለት ነው። ስለዚህ በእውነት ብንወጣ ብንወርድ የግዕዝ ቋንቋን ብንማር እንደው እንደዚህ እንደ ግዕዝ ቤታችን እንኳን የግዕዝ ቋንቋን ብንማርም እንኳን አላማችን የግዕዝ ቋንቋን አውቀን ልክ አሁን አንድ እኔ ክብሩን አሁን እኔ በጎን አማርኛ ባነብላችሁና ግዕዙን በትክክል ትርጉሙን ሰምቶት ለሚገባው ሰው ግን እኔ እውነት ለውጡ ለእናንተ እንዴት ለውስጣችሁ ሐሴትን እንደሚፈጥር በደንብ በቃ ግዕዙን ስታነቡት በትንሹ ማለት ነው። ከዛ ውጭ ግን አባቶቻችን የሕማማቱን ዜማ እንግዲህ ሰምታችኋል አይደለ? እሱን ሲያዜሙልን የዚያን ትርጉም እየገባን ሲሆን እንዴት ደስ እንደሚል። ስለዚህ የግዕዝ ቋንቋን መማማራችንም ለነፍሳችን ጭምር የሚበጅ መልካም ፍሬን እንድናፈራ የሚያግዝ ነው ማለት ነው። ስለዚህ ከዚህ አንጻር ሁላችንም ጠንክረን መማር ይኖርብናል ማለት ነው። እስኪ እንዳላስመሻችሁ ትንሽ እስኪ share አድርጌ ይመስለኛል። እሺ፣ የዚህችኛዋ ስልክ ደካማ ጎኗ ደግሞ ልክ እንደዛኛው split ማድረግ አትችልም ይመስለኛል። ያው በሁለቱም ማየት መቻሌ እናንተ ጋር የሚቀመጡ ተሳትፎችን ለመከታተል ነበር። ይሁን እሺ። እሺ፣ እንደዚሁ ባደርገው ይታያችኋል ነው ላዙርላችሁ? ከረቀቀባችሁ ላዙረው።
ይታያል።
መልካም፣ ሠናይ። እስኩ ንትሜየጥ ወደኋላ አካባቢ ሁላችሁም እንዳትወጡ በቻላችሁት መጠን። እንግዲህ እንኳን አደረሳችሁ ተባብለን ነው የምንወጣው። ነገም እና ከዚያ በኋላ በተለያዩ በድምጾች በምን እንገናኝ ይሆናል። ካስፈለገም live የምንገባበት ጊዜ ይኖራል። እስኪ እግዚአብሔር እንደፈቀደ። ዞሮ ግን በኋላ አካባቢ ደግሞ እናንተም ብቻዬን ስላወራሁኝ ዛሬ በድጋሚ እዚሁ ጋር እንዳላችሁ ይቅርታ ጠይቄያለሁ ለተፈጠረው። ሰሞኑን በጣም እውነት ሆኖ የማያውቅ ነው። በጣም በጣም የገጠመን ነገር የነበረው እና የኢንተርኔታችን ጉዳይ በጣም IP ውን ተከታትለው እንግዲህ እያጠፉብን ስለነበር በዚያ መንገድ እኛም የምንችለው ሌላ ደግሞ የሞከርን ዛሬ ይኸው ለመገናኘት ችለናል ማለት ነው። እግዚአብሔር ይመስገን። የመራሕያን አገልግሎትን እስኪ ዛሬ እንመልከት። እንግዲህ በዘኃላፊ ክፍለ ጊዜ በእንተ፣ እሺ፣ እስኪ ቆይ rotate ላድርገው። እሺ።
ሠናይ ውእቱ።
ናሁ ይኄይስኑ?
እወ፣ ይኄይስ።
ሠናይ፣ እሴብሕ እስመ ነገርክሙኒ። በእንተዝ በዘኃላፊ ክፍለ ጊዜ መራሕያን ዘይብል ቃል ምንተ እምዘይብል ግስ ተረክበ ብሂለነ ነጸርነ። መርሐ እምዘይብል ግስ ዘተረክበ ከዊኖ መራሒ ዘይብል ሣልስ ውስጠ ዘ ይትረከብ ወእምዝንቱ ሣልስ ውስጠ ዘ በብዙኅ እንዘ ይትነገር መራሕያን ይትበሃል ብሂለነ ተምህርነ። ወዝንቱኒ በልሳነ አምኃራ እንዘ ይተረጎም መሪዎች ብሂል ውእቱ። በእንተዝ እሉ መራሕያን ዘይትበሃሉ በውስተ ሰዋስው ዘልሳነ ግዕዝ ጥቀ ዐቢይ በቍዔት ዘሀሎሙ ውእቶሙ ወኍልቆሙኒ 10 ውእቱ ብሂለነ ተናገርነ። ወአስማቲሆሙ ለመራሕያን አነ እኔ፣ ንሕነ እኛ፣ አንተ አንተ፣ አንቲ አንቺ፣ አንትሙ እናንተ ለወንዶች፣ አንትን እናንተ ለሴቶች፣ ውእቱ እርሱ፣ ይእቲ እርሷ፣ ውእቶሙ እነርሱ ለወንዶች፣ ውእቶን እነርሱ ለሴቶች በዘይብል ነጸርነ። ኦሆ፣ ለእሉ መራሕያን በዘተሌላለዩ ሥርዓተ ከፊሎት አው ሥርዓታተ ከፊሎት እንዘ ንከፍሎሙ ቦ ዘቀዳሚሁ በምንት ውእቱ ዘከፈልናሁ በጾታ ይመስለኒ። እወ፣ በጾታ እንዘ ይትከፈሉ ብሂለነ ለተባዕታይ ጾታ፣ ለአንስታይ ጾታ። ተባዕታይ ብሂል ወንድ ጾታ ብሂል ውእቱ፣ አንስታይ ሴት። አንተ ውእቱ አንትሙ ውእቶሙ ዘይብሉ እሉ ለተባዕታይ ጾታ ዘይበቍዑ መራሕያን ውእቶሙ። አንቲ ይእቲ አንትን ውእቶን ለአንስታይ ጾታ ዘይከውኑ ብሂለነ ነጸርነ። እምነ 10ቱ መራሕያን አነ ወንሕነ ለተባዕታይ ወለአንስታይ ጾታ ዘይከውኑ መራሕያን ውእቶሙ ብሂለነ ተምህርነ። በኍልቍ እንዘ ይትከፈሉ ለዋሕድ ወለብዙኅ ብሂለነ ከፈልኖሙ። አነ፣ አንቲ፣ አንተ፣ ውእቱ፣ ይእቲ ዘይትበሃሉ እሉ ኀምስቱ መራሕያን ለዋሕድ ኍልቍ ዘይበቍዑ መራሕያን ውእቶሙ። ለብዙኅ ዘይበቍዑ አው ለብዙኅ ኍልቍ ዘይከውኑ መራሕያን ንሕነ አንትሙ አንትን ውእቶሙ ውእቶን ዘይብሉ እሉ ኀምስቱ መራሕያን ለብዙኅ ኍልቍ ይበቍዑነ ብሂለነ ተምህርነ። ኦሆ፣ ማዕርገ መራሕያን ብሂለነ ዘቀዳማይ ማዕርግ፣ ዘካልኣይ ማዕርግ፣ ዘሣልሳይ ማዕርግ። ቀዳማይ ማዕርግ ዘይትበሃሉ አነ ወንሕነ ውእቶሙ ብሂለነ ተምህርነ። ካልኣይ ማዕርግ አው በልሳነ አምኃራ ሁለተኛ መደብ አንተ አንቲ አንትሙ አንትን እሉኒ ሰማዕያን ይትበሃሉ። በካልእ ጳርጤ አው በካልእ ልሳን ሰማዕያን ይትበሃሉ። ሣልሳይ ማዕርግ ውእቱ ይእቲ ውእቶሙ ውእቶን በካልእ ስሞሙ ዘርሑቅ መራሕያን ይትበሃሉ እሉ አርባዕቱ። በእንተዝ ዮም በዘብነ ንስቲት ጊዜ በእንተ ተጸምዶተ መራሕያን አው በቍዔተ መራሕያን ንሬኢ። የመራሕያን አገልግሎት። ለምንትኑ አነ እኔ ንሕነ ብሂለነ ዘተናገርነ ለምንት ውእቱ ብሂለነ እንዘ ንጤይቅ ዘርእሶሙ ዘኮነ በቍዔት ሀሎሙ ዘቀዳሚሁኒ የስም ምትክ ሆነው ያገለግላሉ ይብል ብሂል በልሳነ ግዕዝ ተውላጠ ስም ብሂል ውእቱ። ተውላጠ ስም ብሂል የስም ምትክ ብሂል ውእቱ። በእንተዝ በዝንቱ ጊዜ ዘተሌላለዩ አስማተ ወሊጦሙ ይጸመዱ፣ የተለያዩ ስሞችን ተክተው ያገለግላሉ። ወመራሕያን አው መራሕያን እንዘ ይከውኑ ተውላጠ ስም ብሂል የስም ምትክ ሆነው ሲያገለግሉ ዘይትረከቡ ቦቱ መካን በውስተ አረፍተ ነገር እምቅድመ ግስ ውእቱ አው እምቅድመ ነባር አንቀጽ ውእቱ ብሂል ዘኮነ ግስ ሀሎ በውስተ አረፍተ ነገር ማእሰረ። ሀሎኩኑ? ኢይትረአየኒ ቴሌግራም፣ በእንተዝ አሐደ አሐደ ጊዜ ድምፀክሙ ለእመ ኢሰማዕኩ ወፂኤኑ አው ሀሎኩ ብሂልየ እጼዐቅ። በእንተዝ አሐደ አሐደ ጊዜ ሀሎኩኑ እንዘ እብለክሙ ሀሎከ በሉኒ። ኦሆ አርድእት፣ ሀሎኩኑ? ጥቀ ያፈርሀኒ ኔትወርክ ሀገሪትነ። ኦሆ፣ አነ አአምር በእንቲአየ ዘይብል ሀሎ። ባጭሩ ጭብጡን እንድትይዙት የስም ምትክ ሆነው ያገለግላሉ። መራሕያንን አሁን አነ፣ እኔ፣ ንሕነ፣ እኛ እያልን ማወቅ የሚጠበቅብን የራሳቸው ጥቅም ስላላቸው። የመጀመሪያው የገቡ ቃላቱ ራሳቸው ሆነው አነ፣ ንሕነ የሚሉት 10ሩ ሳይቀየሩ የምናያቸው እነሱ ነው። ግን ሳይቀየሩ ራሳቸው አነ ነው፣ የተለያየ ጥቅም ስላለው እሱን ነው አሁን እያየን ያለነው። የመጀመሪያው የስም ምትክ፣ ስም ራሱ ምንድን ነው? ሰመየ ስም አወጣ ማለት ነው። ስም እንግዲህ የሆነ አካል መጠሪያ ነው። ሰው ሊሆን ይችላል፣ የሆነ ነገር ሊሆን ይችላል፣ መጠሪያ ማለት ነው። ያ መጠሪያ ያለው ነገር በእነዚህ በ10ሩ መራሕያን እንደ ቅርበቱ፣ እንደ ብዛቱ፣ እንደ ጾታው ተደርጎ ይጠራል። አነ አሁን እኔ ማለት ነው። ስለዚህ ነጠላ ቁጥር ነው። ንሕነ ብዙ ቁጥር ነው። እንደዚህ እንደምንለው አንተ ለወንድ ነው፣ አንቲ ለሴት ነው። የሴቱ የወንድ ሳይቀያየር ጾታውን ብዛቱን ጠብቆ የተለያዩ በዛ ቁጥርና በዛ ጾታ የሆኑ ስሞችን ተክተው ያገለግላሉ ማለት ነው እነዚህ መራሕያን። በዚህ ጊዜ ሌላ ግስ ያስፈልጋል። አሁን አረፍተ ነገር የምንለው እንግዲህ ወሳኙ ነገር ባለቤት ያስፈልጋል፣ ማሰሪያ ያስፈልጋል ለአንድ አረፍተ ነገር አረፍተ ነገር ለመባል። ያ ደግሞ ማሰሪያ አንቀጹ ደግሞ ግስ ነው አይደል? ግስ ከሆነ ደግሞ ወይ ተሳቢ ሊጠይቅ ይችላል። ስለዚህ ያ ተሳቢ ከጠየቀ ተሳቢም ያስፈልጋል እያለ ይቀጥላል። አረፍተ ነገሩ የተለያዩ ነገሮችን ሊይዝ ይችላል ማለት ነው። በዋናነት ግን አንድ አረፍተ ነገር መቋጫው ማሰሪያው ምንድን ነው? ማሰሪያ አንቀጹ የሚባለው ግስ ነው። ስለዚህ ግስ ኖሮ ከዛ ከግስ በፊት እነዚህ ከ10ሩ መራሕያን አንዱ እየተገኘ ከተተረጎመ ምንድን ነው ማለት ነው? ተውላጠ ስም፣ የስም ምትክ ሆኖ አገልግሎናል ማለት ነው። በዚህ ጊዜ የሚተረጎሙት በደንብ አስተውሉ። መራሕያን ተውላጠ ስም ወይም ስሞችን እየተኩ ሲያገለግሉ የሚተረጎሙት አነ የሚለው እኔ፣ ንሕነ እኛ፣ እየ በሚለው ትርጉማቸው ነው የሚተረጎሙት ማለት ነው። ስለዚህ ይህንን መረዳት አለብን ማለት ነው። ስለዚህ ፈተና ላይ ሳመጣ መራሕያን የስም ምትክ ሆነው ሲያገለግሉ ትርጉማቸውን አስቀምጡ ብትባሉ፣ ለእመ ተብህልክሙ አንብሩ ትርጓሜሆሙ ለመራሕያን እንዘ ይከውኑ ተውላጠ ስም አነ እኔ፣ ንሕነ እኛ፣ አንተ አንተ ብሂለክሙ ታነብሩ። ኦሆ። ስለዚህ መራሕያን ተውላጠ ስም ሆነው ሲያገለግሉ ትርጉማቸውን አስቀምጡ ስትባሉ አነ እኔ፣ ንሕነ እኛ በሚለው በዚህ መልክ ነው የምታስቀምጡት ማለት ነው። በዚህ መልክ ነው የምታስቀምጡት። ስለዚህ አሁን ከላይ በቀደምም ባለፈው ክፍለ ጊዜያችንም እንዳየነው አነ እኔ እያልን 10ሩን መራሕያን ትርጉም ከላይ የተቀመጠው ማለት ነው። ይሄ ትርጉማቸው ምን ሲሆኑ ያላቸው ትርጉም ነው? የስም ምትክ ሲሆኑ የተኩት ስም። ለምሳሌ እንግዲህ ምሳሌ እያየን እስኩ ኅቡረ ንበሎ አርድእት። አነ አአምር በእንቲአየ እስኩ በልዎ፣ እኔ ስለ እኔ አውቃለሁ።
አነ አአምር በእንቲአየ።
እኔ ስለ እኔ አውቃለሁ።
ሀሎ፣ ኢሀሎኩኑ?
እወ።
እወ መምህር።
ተሣሃለኒ። ሀሎ።
ይሰማል፣ ይሰማል።
ይሰማል።
መምህር ይሰማል።
ይሰማል መምህር።
ይሰማል መምህር።
ሄሎ።
ይሰማል መምህር።
ይሰማል መምህር።
አይሰማቸውም መሰለኝ።
ምንተኑ? እንዘ ይሰማዐኒ አኮ እስኩ ንግሩኒ።
እንትኑ ድምጽክሙ ኢሀሎ ምስሌየ።
ይሰማል መምህር።
ሄሎ።
ይሰማል እኮ መምህር።
ይሰማል መምህር።
ወላዲተ አምላክ።
ይሰማል፣ ይሰማናል።
ኦሆ፣ ሊተኑ ዘኢይሰማዕኒ ድምፀ ዚአክሙ፣ የእናንተ ስም። እሺ፣ እንዳልወጣ ሪከርድ እየተቋረጠ ስለሆነ ነው። እሺ፣ ስልክ ላንሳ እስኪ አንድ ጊዜ። ኦሆ፣ እሴብሕ እምነ መርድእ ዘሀሎ ውስተ ሀገሪትነ መልእክት በጽሐኒ ይሰማዕ መሐረነ ዘዚአከ ይሰምዐነ ብሂሎ ነገረኒ በእንተዝ እሴብሕ። ሁላችሁም አመሰግናለሁ። የእናንተ ድምፅ ወደ እኔ እየመጣ ስላልሆነ ነው። አሁን ከወጣሁኝ ደግሞ ወጥቼ ብገባ ይስተካከላል፣ ግን ሪከርድ ስለሚቋረጥ ብቀጥል ይሻላል ማለት ነው። ትንሽ ጊዜ ይዘናል። ስለዚህ እነዚህ መራሕያን በዚህ ጊዜ ይሄን አሁን ያልኩትን ትርጉም ነው የሚኖራቸው ማለት ነው። ይሄን ያልኩትን ትርጉም ነው የሚኖራቸው ማለት ነው። ስለዚህ መራሕያን ተውላጠ ስም ወይም የስም ምትክ ሆነው ሲያገለግሉ እኔ፣ እኛ በሚለው ባስቀመጥነው መደበኛ ትርጉማቸው ይተረጎማሉ ማለት ነው። ይተረጎማሉ ማለት ነው። እንግዲህ ይቅርታ፣ የእናንተን ድምፅ በመልእክታችሁ ነው የማየው። በኋላ ላይ ያው ወጥቼ እገባለሁ፣ ችግር የለም። ካልተሰማ ብቻ እንግዲህ ደውል እጠብቃለሁ። ተሰማ አይደለም የሚል። እሺ። ስለዚህ እናንተም በሉ ለማለትም እርስ በርሳችሁ ከተስማማ እሺ። ንሕነሰ አመነ ስንል የመጀመሪያው እንግዲህ አነ አአምር በእንቲአየ ስንል እኔ ስለ እኔ አውቃለሁ ማለት ነው። ስለዚህ አአምር የሚል አውቃለሁ ነው፣ ግስ ነው። ማ እኔ፣ እኔ ማለት እኔ ከሆንኩኝ እንዳለ፣ ወንድሜ ከሆነ እኔ ያለው የራሱ የሆነ ስም አለው። እህቴ ከሆነች የራሷ ስም አላት። ስለዚህ ይህን ስማችንን ተክቶ የገባው አነ የሚለው ነው። አነ እኔ አውቃለሁ ስል እኔ ራሴ መጠሪያ አለኝ፣ ይህን ተካ ማለት ነው። ንሕነሰ አመነ እኛ ግን አመንን ብለን ብንናገር እዚህ ውስጥ ያለነው ተማሪዎች ከሆንን የኛ የየራሳችን ስሞች አሉን። የእኛን ስም ተካ። ወይ በጥቅሉ ኦርቶዶክሳውያን ከሆንን ይህን የተናገርነው ንሕነሰ አመነ ስንል እኛ ኦርቶዶክሳውያን አመንን ነው። ስማችንን ንሕነ የሚለው መራሒ ተክቶታል ማለት ነው። አንተ ፈጠርከ ሰማየ ወምድረ፣ ሰማይና ምድርን እንግዲህ ወይ አባ እገሌ እንትና ሊፈጥር አይችልም፣ እግዚአብሔር ነው በእምነታችን ብናይ ለምሳሌ። ስለዚህ ይታወቃል። ኦ እግዚአብሔር ፈጠርከ ሰማየ ወምድረ ማለት እንችላለን። ነገር ግን እግዚአብሔር የሚለውን ስም አንተ ብለን ተክተነዋል በመራሕያን በተውላጠ ስም የስም ምትክ ሆነው አገልግለው ማለት ነው። ስለዚህ ፈጠርከ የሚል ግስ አለ እንዳልኳችሁ ከግሱ በፊት ነው የተገኘው። ትርጉሙም ሰማይንና ምድርን አንተ ፈጠርክ ማለት ነው። አንትሙ ተሣሃሉኒ አርድእት፣ አንትሙ ትትሌለዩ እምኵሎሙ፣ እናንተ ከሁሉም ትለያላችሁ። እንግዲህ ወንዶች ናቸው ወይ ወንዶችና ሴቶች ናቸው። ስለዚህ ከሁሉም እናንተ ትለያላችሁ ያልናቸው ልዩ የሆኑ አሉ፣ እንግዲህ የተለዩ አሉ ማለት ነው። ስም አላቸው የራሳቸው። አንቲ ትከብሪ እምኵሎን አንስት ስንል አንቺ ከሁሉም ሴቶች ትከብሪያለሽ፣ ትለያለሽ ማለት ነው። ማናት? እመቤታችን ናት፣ ይታወቃል። ኦ ማርያም ትከብሪ እምኵሎን አንስት ብንል እንችላለን። ግን ማርያም የሚለውን አንቲ በሚል ተክተነዋል ማለት ነው። ሌላው አንትን ጸለይክን ጸሎተ፣ እናንተ ጸሎትን ጸለያችሁ። ውእቱ ፈጠረ ኪያነ፣ እርሱ እኛን ፈጠረ። ማ? እግዚአብሔር። እግዚአብሔር ፈጠረ ኪያነ ማለት እንችላለን። እግዚአብሔር የሚለውን ሳንጠራ በስም ምትክ ውእቱ ብለን መጥቀስ እንችላለን። እርሱ ወይም እሱ። ውእቶሙ ሰበኩ ወንጌለ፣ እነርሱ ወንጌልን አስተማሩ። ማን? ሐዋርያት ሊሆኑ ይችላሉ፣ ውእቶሙ ሊባሉ የሚችሉ ጻድቃን ሊሆኑ ይችላሉ እያልን ወንጌልን ያስተማሩትን አበው ሊሆኑ ይችላሉ እያልን ማስገባት፣ ስማቸውን ውእቶሙ ብለን ተክተነዋል። ይእቲ ተሐዝን ለወለታ፣ እርሷ ለሴት ልጇ ታዝናለች። ማናት? እም እናት ልትሆን ትችላለች። አልማዝ፣ ሶስና፣ ወለተ የምትጠራ አንዲት በሴት የምትጠራ እሷ ለልጇ ታዝናለች። ስለዚህ ያቺ ያዘነች የራሷ ስም አላት። ያን መጠሪያዋን እሷ ብለን ተክተነዋል። ውእቶን በከያ በእንተ አቡሆን፣ ሴቶች ናቸው። ምን አሉ? አለቀሱ። ስለማን? ስለ አባታቸው። ስለዚህ ይህን የመሳሰሉት ከላይ እንደጠቀስነው አነ ሖርኩ ብል እኔ የሄድኩ ሰውዬ እኔ ነኝ።
ውእቱ መጽአ ብል እሱ መጣ። ማን ነው የመጣው? የመጣው ሰውዬ ራሱ ስም አለው። ያንን ስም የሚተካልን ይሄ አገልግሎታቸው መራሕያን በዚህ አይነት አገልግሎት ተውላጠ ስም ሆኑ ይባላሉ ማለት ነው። ተውላጠ ስም ሲሆኑ ደግሞ እንዳልኳችሁ ከግስ በፊት ይገኛሉ ማለት ነው። እስኪ ይችን በምሳሌ እናድርገትና እንዲያው ድርብርብ እንዳይልባችሁ ያው ዛሬ አለን ተመልሰናል የሚለውን ለማለት ብቻም ስለሆነ አሁን ግልጽ ከሆነ እስኪ መራሕያን ነባር አንቀጽ ሆነው ሲያገለግሉ በሚለው አንዳንድ ምሳሌ እናንተ አስቀምጡና ጥያቄዎች ካሉ ተቀብለን እንጨርሳለን። እሺ፣ እስኪ አሁን ለምሳሌ እንግዲህ ነባር አንቀጽ ሆነው ሲያገለግሉ፣ ተውላጠ ስም ሆነው ሲያገለግሉ መራሕያን ብለናል። ስለዚህ ተውላጠ ስም ሆነው ሲያገለግሉ አንዳንድ አረፍተ ነገር እስኪ አስቀምጡ። ለምሳሌ በቃ የምታውቁት ስም ሳይጠቀስ እነዚህ መራሕያን ስም ሆነውለት የተሰራ የሆነ አረፍተ ነገር መስራት ማለት ነው። ከምታውቁት ያው ግስም በፊት በደንብ ስላልተማርን ገና ብዙ መጨናነቅ የለባችሁ።
አንተ ውእቱ ኖላዊ ኄር።
ለምሳሌ አሁን እዚህ ውስጥ አንድ ሰው እግዚአብሔር ይመስገን ብሎ ቢጽፍ እሱ ብዬ ወንድ ከሆነ ውእቱ ጸሐፈ ብሂሎ እግዚአብሔር ይሰባሕ፣ እሱ እግዚአብሔር ይመስገን ብሎ ጻፈ ማለት እችላለሁ። ስለዚህ ያ እሱ ያልኩት አይደለም ዘካርያስ። አሁን ግሱ የት አለ? ቆይ ቆይ፣ ሁላችሁም አንድ ያዝ አድርጉት የምትጽፉ በደንብ አዳምጡኝ። አሁንም ጥሩ እንመለስበታለን። ስለዚህ አሁን ዘካርያስ ከጻፈው ጋር ምሳሌ ስለተመቸኝ እግዚአብሔር አምላከ አማልክት ውእቱ አለ። እግዚአብሔር የአማልክት አምላክ ነው ነው የሚለው። ግን ይሄ ነው የሚል ትርጉም አይደለም። አሁን ጥቅሙን ያየ ነው። እሱ ውእቱ እሱ ብሎ ነው የሚተረጎመው። ተውላጠ ስም ሆኖ ሲያገለግል እሱ እንድትለዩልኝ ነው። ስለዚህ አሁን እናንተ እሱ፣ እሷ፣ እኔ፣ እሷ የሚል ትርጉም ያለው ነገር ነው የምታመጡልኝ። አዎ፣ ለምሳሌ በቀላሉ እኮ ውእቱ ፈጠረነ፣ ውእቱ የአምር በእንቲአነ፣ እሱ ስለኛ ያውቃል። ማ? እግዚአብሔር የሚለውን ያመጣል። ይእቲ አውፅአተኒ እመከራ። አዎ ፍሬ ሔዋን፣ አዎ ዝም ብላችሁ እንትን አትበሉ፣ እኔ ስለ ራሴ አውቃለሁ እያለች ነው። አሁን ጥሩ አያችሁ፣ አነ አአምር በእንቲአየ፣ አዎ እኔ ስለ ራሴ አውቃለሁ ማለት ነው። እኔ ስለ ራሴ፣ አሁን ይሄ አነ የሚለው ምን ሆነ ማለት ነው? ስለ እኔ አውቃለሁ የሚል ትርጉምን ሰጠን። እሺ፣ አንቲ ውእቱ ተስፋሁ ለአዳም። ይሄም በውስጡ ሁለት መራሕያን ነው ያለው። አነ ወንድማችን ወይም እህታችን አንቲ ውእቱ ግን ይሆናል። አንቺ የሚል ስላለው ችግር የለውም። ግን ግስ የለውም። ግስ የሆነው ነባር አንቀጽ ነው፣ ችግር የለውም። ስለ ነባር አንቀጽ ስላልተማርን እንጂ ይሆናል። አንቲ ውእቱ ተስፋሁ ለአዳም፣ የአዳም ተስፋው አንቺ ነሽ። ስለዚህ አንቺ የሚለው አሁን አንቲ ነው። ስለዚህ ይሄ ጥሩ ነው ማለት ነው። ይእቲ ጌሠም ትመጽእ ኀበ ቤትየ ሠናይ ጊዜ ነግድ ይኩን ለኪ እኅትነ አው ሆነ። እሷ ነገ ትመጣለች ወደ ቤቴ አለች። አሁን ወይም አለ ወይኩን ፈቃድከ በሚል አያችሁ፣ ጥሩ ነው። ይሄ አሁን በጣም ጥሩ ምሳሌ። እሷ ብሏል። ማን እንደሆነች አልተገለጸም። አልማዝ ልትሆን ትችላለች፣ ወለተ ማርያም ልትሆን ትችላለች። ብቻ እሷ ትመጣለች ብለን ተጠቀምንበት። እሺ መሲ፣ አንቲ ውእቱ መሶበ ወርቅ፣ በጣም ጥሩ። መሶበ ወርቅ፣ የወርቅ መሶብ አንቺ ነሽ። አንቺ የሚለው አሁን እመቤታችንን ጠቅሷል። ጥሩ ነው። እሺ አነ አፈቅር ልሳነ ግዕዝ። አሁን አነ አለች አጸደ ማርያም። ሁላችንም አሁን አነ ስትል እሷ እንደሆነች አውቀናል። አጸደ ማርያም እንደሆነች ስሟን ስላየ ነው ከላይ። ግን ስሟን ሳትጠቅስ አጸደ ማርያም ታፈቅር ልሳነ ግዕዝ የሚለውን አወቅም ማለት ነው። ስለዚህ በጣም ጥሩ ነው። አነ የሚለው እኔ ብሎ ስለተተረጎመ። ይእቲ ትመጽእ ጌሠም፣ እሷ ነገ ትመጣለች። በልስቲ ጥሩ ነው። ይእቲ በትረ አሮን፣ ይእቲ ቡርክት እምአንስት፣ እሷ የአሮን በትር ናት። ያው ናት የሚለው የለም ራሱ። ለምን በትር ከሚለው ላይ ያው መርምሮ ማሰር የሚባል ስላለው እንጂ ግስ የለውም። ይእቲን እንደ እሷ ካልነው ማሰሪያው የታለ ይባልብናል። ይእቲ ቡርክት እምአንስት፣ ይሄም እንደዛው ግን ያው ይድናል ዞሮ ማሰሪያ መርምሮ ምናምን በሚባለው ጥሩ ነው። አንተ ሰበከ ወንጌለ፣ ጌትነት ነጋሽ ጥሩ ነው። አንተ ወንጌልን አስተማርክ፣ በጣም ጥሩ ነው። አሁን አንተ እንግዲህ ማን እንደሆነ አይታወቅም። የሆነ ያስተማረ ሰውን እንደዛ ብሏል። ስም አለው ያ ሰው። ምነው ግን አነና አንቲ ምናምንም ብቻ ፈራችኋቸው? አንትሙን፣ አንትሙ፣ አንትን፣ ውእቶሙ ምናምን ነገር ፈራችኋቸው። ተፈር በሉ አይዟችሁ። አነ ጌሰም አሐውር ኀበ ቤተ ክርስቲያን። እንዴ ግድ ነው ነገ የሚቀርማ። እንቋ ተፈሣሕኪ እኅትነ እስመ ተሐውሪ ኀበ ቤተ ክርስቲያን በዕለተ ስቅለቱ ለእግዚእነ። መቅደስ ደግሞ አነ ጌሰም አሐውር ኀበ ቤተ ክርስቲያን፣ እኔ እሄዳለሁ አለች። መቅደስ ናት እናውቃለን። እኛ እያወቅን ግን ስሟን ሳትጠቅስ ያው ተናገረች። ጥሩ ነው። አንቲ ትከብሪ እምአድባር፣ ከተራሮች ሁሉ ትከብሪያለሽ። በጣም ጥሩ። እሺ። አይ ዘካርያስ ይሄኛው አይድንም። ለምን? እግዚአብሔር አምላከ አማልክት ውእቱ ብለን ውእቱን እንደ ተውላጠ ስም መጠቀም አንችልም። እግዚአብሔር ተጠርቶብናል። አምላከ አማልክት ውእቱ ብትል ግን አምላከ የሚለው ላይ እንደ ማሰሪያ አድርገን እሱ የአማልክት አምላክ ነው ማለት እንችላለን። እሺ ይቅርታ። ስለዚህ ችግር የለውም። አነ ሖርኩ ጌሰም ኀበ ከኒሳ። እሺ ይሄ ደግሞ ማን ነው? ራሄል። ጥሩ ነው። ያው ስለ እርባታ ገና ስላልተማርን ነው። ሖርኩ የሚለው ሄድኩ ነው። ጌሰም ብለን ግን ነገ ማለት ስለሆነ ነገ ደግሞ ሄድኩ ሳይሆን ወይም ትማልም ወይም ዮም ነው እንጂ የምንለው ጌሰም ማለት ነገ ስለሆነ ሖርኩ የሚለው እሄዳለሁ ለማለት እንደሆነ ተረድተንሻል። ምክንያቱም እሄዳለሁ የሚለው ስለጠፋብሽ ነው። እሱን ደግሞ ወደፊት እንማረዋለን፣ ችግር የለውም። አነ አሐውር ወይም አነ ጌሰም አሐውር ኀበ ከኒሳ ማለት ትችያለሽ። ነገ እሄዳለሁ። በጣም ጥሩ ነው። አነ የሚለውን ነው የምፈልገው። ማርያም ይእቲ መሰረተ ሕይወት። አሁን አብርሃም አየኸው፣ ማርያምን ጠራህ። ያው አትጥራ ማለት አይደለም። ማርያምን ጠራህ፣ ይእቲም ገባ። ስለዚህ አሁን ይእቲ ማርያም ስለተጠራ ማርያም ተክቶ አልገባም፣ ናት ነው የሚሆነው። ማርያም የሕይወት መሰረት ናት ነው እንጂ ይእቲ ብሎ ብቻ ሕይወት፣ ይእቲ መሰረተ ሕይወት ብንል ለብቻው ሊሆን ይችል ነበር፣ ይድንልን ነበር። ውእቱ ወሀበ ለነ፣ እሱ ሰጠን ወይም ለእኛ ሰጠ ማለት ይቻላል። ጥሩ ነው። መኳንንት፣ መኳንንቱ። እሺ አለምነሽ፣ አንቲ ውእቱ እሙ ለአዶናይ፣ የአዶናይ እናቱ አንቺ ነሽ። አንቺ የሚለውን አንቲ ስትይ ግን ንን ጨምሪ እህታችን፣ አቲ ብቻ ነው ያልሽው። እሺ ይእቲ ሖረት ኀበ ቤተ ክርስቲያን፣ ሩሃማ ወይም ወለታና እሷ ወደ ቤተ ክርስቲያን ሄደች። አይታታለች እንግዲህ ሄደችውን እንግዲህ ስለዚህ እሷ ብላ ጠቅሳታለች። ጥሩ ነው። ሐመልማል አንትሙ ተአምሩኒ፣ እናንተ ታውቁኛላችሁ አለች። እኛን ነው መቼም እዚህ ውስጥ ያለነው። ስለዚህ እናንተ ታውቁኛላችሁ፣ ሌላ ማንም አያውቀኝም እያለች ነው። ስለዚህ እዚህ ውስጥ እንትና፣ ዘለዓለም፣ ሐመልማል፣ ሩሃማ፣ ወለተ ማርያም፣ ፈቃደ ሥላሴ ምናምን ብላ ጠቅሳ ወገሌ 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 ተአምሩኒ ከምትል ጥቅልል አድርጋ ስማችንን አንትሙ ብላ በብዙ አሰረችው ማለት ነው። እሺ ወለተ ሰማዕት ንሕነ ሖርነ ኀበ ቤተ ትምህርት፣ ኀበ ትምህርት ቤት። እሺ ወለተ ሰማዕት ትምህርት ቤት ለማለት በግዕዝ ማዟዟር ነው። ቤተ ትምህርት ማለት ይቻላል። ከዚህ በኋላ ቢበቃ ጥሩ ነው ባትጽፉ፣ ያው ሰዓት እንዳልወስድባችሁ። እሺ ስለዚህ ኀበ ቤተ ትምህርት ማለት ይቻላል። ወለተ ሰማዕት። ዘለዓለም አነ አሐውር ኀበ ከኒሳ፣ ወደ ቤተ ክርስቲያን እሄዳለሁ። ጥሩ ነው። አነ ውእቱ ኖላዌ ኄር፣ ዶክተር ኖላዊ መሆን አለበት። ወደፊት ገቢር ተገብሮ የሚባል ነገር እንማራለን። አዎ ኖላዌ ካልን አባግዕ መሆን አለበት። ኖላዌ አባግዕ ካልን የበጎች እረኛ ይሆንና ይናበባል። ኖላዌ ኄር ብሎ መናበብም አይችልም። የቸር ጠባቂ ስለማይሆን ቸር ጠባቂ እኔ ነኝ በሚለው ከሆነ ግን ኖላዊ ሳልሱ ነው የሚሆነው፣ ሳይናበብ ቅጽል ስለሆነ ማለት ነው። በጣም ጥሩ ነው። ዞሮ አነ ያለው ጌታችንን ለመጥቀስ ስለሆነ ዮም ዕለተ ልደቱ ውእቱ፣ አሁን ወለተ ማርያም ይሄ ውእቱ የሚለው ነው ነው ያለብሽ። ነው ደግሞ ሌላ ጥቅሙ ነው የመራሕያን። አሁን ያየነው ግን ስምን ተክተው እንደ ስም ልክ ወለተ ማርያም እንደዚህ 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 እንደምንለው ውእቱ እሱ እንደዚህ እንደዚህ ብለን መተርጎም ነው የፈለግነው፣ ነው ሳይሆን ማለት ነው። ዘካርያስ አንትሙ ሑሩ ውስተ ኩሉ አጽናፈ ዓለም። በጣም አሁን ጥሩ ሆነ። ዘካርያስ እናንተ ሂዱ። አዎ እናንተ የተባለ ዲያቆን እንዳለ ወናሆም ነቢያት ውእቶሙ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ አቤት ምን አይነት ትርጉም ለመስጠት ነው? አብርሃም አለህ ድምፅ አያስገባኝም እንጂ ይሄ ጥያቄ ምልክት ያስፈልገዋል። ይሄ ጥያቄ ምልክት እዚህ ጋር ካለው ማብራሪያ የሚጠይቅ ነገር ነው። ንሕነሰ ኢኮነ፣ እውነት ነው፣ ጥያቄ ያስፈልገዋል። እሺ አልተረዳንም፣ ግን ዞሮ ለእንትኑም አይሆነንም። አብርሃም ዳኛቸው ለእንትንም አይሆነንም። ለምንድን ነው አሁን ላልነው ውእቶሙ የሚለው ናቸው። ዲያቆን እንዳለና ናሆም፣ እግዚኦ መሐረነ ክርስቶስ። ዲያቆን እንዳለና ናሆም፣ ናሆም ደግሞ የቱ ይሆን? ስለዚህ ነቢያት ናቸው እያለ ነው። ምን ተንብየን እንደው እንጃ እንግዲህ ነገ ስቅለት ነው ብዬ ተንብያለሁ። እውነት ለመናገር አሳቀኒ እንበለ ጊዜሁ ለሳቅ። እልኩ ሰብእ ምሁራን ውእቶሙ። አሁን ይሄም አይሆንም፣ ውእቶሙ ስላለ ናቸው አለ መስቲ። በደንብ አሁንም ተረዱት። ናቸው ማለት ሳይሆን እኛ የፈለግነው አሁን እነሱ ውእቶሙን አሁን ናቸው አልሽ እህታችን ወይም ወንድማችን መስቲ የሚለው። ስለዚህ ውእቶሙ ብለን እነሱ ምን አደረጉ ወይ እንዲህ አደረጉ ወይ እንዲህ ሆኑ ምናምን ማለት አለብን። አንትሙ ነበርክሙ ቤተ መንግስት፣ እናንተ ቤተ መንግስት ነበራችሁ ወይም ተቀመጣችሁ። ይሄ ጥሩ ነው። እኛ በዚያም ግን በጎኑም አላለፍን እንጂ አሌክስ ጥሩ ነው። ንሕነ አርድእት ልሳነ ግዕዝ፣ ልሳነሃ ግዕዝ። እሺ ንሕነ እኛ የግዕዝ ቋንቋ የሀ ግዕዝ ቋንቋ ተማሪዎች ነን። እሺ ጥሩ ነው። አርድእተ ይሁን መሲ ሁለታና በጣም ጥሩ ነው። ንሕነንም ስትጽፊ ያው ወደፊት በደንብ ይስተካከል በሐመሩ ሐ እንዲሆን ነው። ሌላው ጥሩ ነው። እሺ አንትሙ ተደለዉ ከመ ታክብርዎ ለበዓለ ስቅለት። አቤት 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 አቤት! በእውነት እንዲያው እዚች ጋር እኔ የማደርግበት ላይ ከሰማችሁኝ የኔን ድምፅ አድርጉለት። ጥሩ ነው። አሁን አያችሁት ዘላለም ሲሳይ በቃ እናንተ ለስቅለት የስቅለት በዓልን ታከብሩት ዘንድ ተዘጋጁ እያላችሁ ነው። በእውነት በጣም በእውነት ደስ ይላል። እሺ ስለዚህ አንትሙ የተባልነው እኛ ነን ቀጥታ። እሺ ጽዮን ደግሞ አንትሙ ታፈቅሩ ልሳነ ግዕዝ። ጥሩ ነው። እናንተ የግዕዝ ቋንቋን ታፈቅራላችሁ ማለት ነው። ጥሩ ነው። እሺ እናንተ ውእቶሙ ትጉህ አርድእት። አዎ ትጉህ የሚለው ውእቶሙ ካለም ብዙ ስለሆነ ትጉሃን ማለት አለበት። ትጉሃን አርድእት መሆን አለበት። ጥሩ ነው። ሌላው ወለእመ ኩልነ እግዝእትነ ማርያም ቤተልሔም ጥሩ ነው። ያው ዝም ብሎ አረፍተ ነገር ቢሆን ጥሩ ነው፣ ግን እኛ መራሕያኑን ማስገባት ነው የፈለግነው። ስለዚህ ወለይእቲ እግዝእትነ ማርያም ብንል ለዚያች ብለን በቅጽል ምናምን ማድረግ እንችላለን። ዞሮ ግን መራሕያኑን ተጠቅመን በላይ ሌሎቹ በሚሰሩት መልክ መስራት ነው የፈለግነው። አነ ሖርኩ ዮም ኀበ ቤተ ክርስቲያን። እንቋዕ ተፈሣሕኪ እኅትነ ጥቀ ሠናየ ገበርኪ፣ ጥሩ ነገርን አደረግሽ። አነ ሖርኩ ዛሬ ወደ ቤተ ክርስቲያን ሄድኩ ሄጃለሁ ነው። መኑ ውእቱ ዝንቱ ብእሲ ኀበ አይቴ ተሐውሪ። መኑ ውእቱ። አሁን አያችሁት፣ መኑ ውእቱ የሚለው ማን ነው ነው። እሺ ወለተ ማርያም ነባር አንቀጽ ነው እንጂ ወደፊት እናየዋለን። ተውላጠ ስም አልሆነም ማለት ነው። በደንብ ይገባችኋል፣ ችግር የለውም። ንሕነሰ ንትመሀር ኀበ አይቴ ተሐውሪ የሚለውም ወዴት ትሄጃለሽ ለአረፍተ ነገር ጥሩ ነው። አሁን ላልነው ብቻ ነው። ድጋሚ አትጻፉ፣ አንድ ጊዜ እንዲደርስ ብዬ ነው። እሺ ንሕነሰ ንትመሀር በትጉህ ልሳነ ግዕዝ። እሺ አዎ ንሕነሰ እኛ ግን እንማር በትጋት ወይም በንቁህ ልቡና ማለት እንችላለን። እኛ በትጋት ግዕዝ እንማር ለማለት ነው። ልክ ነኝ? ጥሩ ነው።
በትጋህ ማለት እንችላለን። ጥሩ ነው። ስለዚህ አሁን ንሕነሰ የሚለው እኛን ይወክላል። ጥሩ ነው። አነ ነበርኩ ቤተ መንግስት። ጌጤ፣ ጌጤ አሁን ቤተ መንግስት ነሽ? እሺ፣ አነ ነበርኩ ቤተ መንግስት። ከቤተ መንግስትም ካገኘንማ ጥሩ ነው። በዚሁ እንግዲህ ቤተ መንግስቱም ውስጥ የግዕዝ ቋንቋ እንዴት ነው ወደ ምንድነው ወደ ብሔራዊነቱ ይመለስልን። እዚያ ጥያቄ በደንብ አቅርቢልን ጌጤ። ቀረብ ካልሽ ምናልባት አናቅም፣ እውነት ለመናገር ጌጤ የሚባል ሚኒስቴር ምንም ስም ሰምቼ አላቅም እንጂ ያው ግን ሊኖር ይችላል በሌላ user name መታችሁ ከሆነ ብዬ ነው። መቼም ተስፋችን አያልቅም። እሺ ዶክተር፣ ንሕነሰ፣ ንሕነ አግብርቲከ ንሴብሐከ እግዚኦ፣ እኛ አገልጋዮችህ አቤቱ እናመሰግናለን። በጣም ጥሩ። አሁን ጥሩ ነው፣ ጥሩ ነው በጣም። እሺ፣ አያስቅም እኮ የላይኛው አያስቅም። እሺ፣ ዛቲ ይእቲ ማኅደርየ ለዓለም። አሁን መስቲ ጥሩ ነው። በቃ ይገለጻል እንደዚህ ስትሞክሩ ጥሩ ነው። ዛቲ ይእቲ ይህች ናት ለዘላለም ማረፊያዬ ሲባል ይሄኛው ትንሽ ይእቲ ናት ነው ያለው። ናት እንዲል አልፈለግንም። አሁን እሷ እንዲል ነው የፈለግነው። እሷ ማኅደርየ ለዓለም ይእቲ ብትይ እሷ ለዘላለም ማደሪያዬ ናት በሚለው እሷን መንካት አለበት። እሺ፣ ይእቲ ተዐቢ እምኪሩቤል። በጣም ጥሩ ራሄል፣ እሷ ከኪሩቤል ትበልጣለች። በጣም ጥሩ። አነ አሐውር። በጣም ጥሩ ዘውዴ፣ እኔ እሄዳለሁ። ውእቶሙ መጽኡ ኀበ ልሳነ ግዕዝ፣ እነሱ መጡ፣ የመጡ እንግዶቹን ነው። ጥሩ ነው። ውእቶሙ ሐዋርያት ውእቱ። በጣም ጥሩ። አዎ፣ ውእቱ ያው ነባር አንቀጽ ላይ እንማረዋለን። ምንድነው? ወዴት ነው የሚጠፋው? በእግዚአብሔር። እሺ፣ ውእቶሙ ሐዋርያት ውእቱ። ኧረ ተው፣ ተሣሃሉኒ አርድእት። እነሱ ሐዋርያት ናቸው። ውእቱ ብሎ ናቸው ይላል፣ እናየዋለን እንትን ላይ። በጣም ጥሩ ነው። ዞሮ ውእቶሙ አተዉ ውስተ ቤተ መዛግብት። እሺ፣ ያው እዚህ መዛግብት ቤት፣ ንብረት ቤት ለማለት ከሆነ አተዉ ገቡ፣ ወደዚያ ውስጥ ገቡ ማለት ነው። ውእቶሙ የገቡት ናቸው። ጥሩ ነው። ረቡኒ መሐረ ለነ ልሳነ ግዕዝ። መርሐ ሕይወት አለ በል እስቲ። ከአስሩ መራሕያን መኖር ነበረበት። ረቡኒ የሚለውን ውእቱ ማለት ይቻላል። እሱ ጥሩ ይሆንልናል አሁን ላልነው። እሺ፣ ጌሠም ዕለተ ስቅለቱ ለእግዚእነ ወይኩን ፈቃድከ። ይሄም እንደዛው መራሕያኑ አልገባም እንጂ በአረፍተ ነገር ደረጃ ጥሩ ነው። ጌሠም ሐውር፣ ይሄም እንደዛው መራሕያን መኖር አለበት። ለዚህ ምሳሌ ዝየ ቤት አርድእት ኩልክሙ አዛል ውእቱ። እሺ፣ ውእቱ የሚለው ናችሁ ለማለት ስለሆነ ይሄኛው ናችሁ አይደለም። በጣም ጥሩ ነው። ድጋሚ ነው እህታችን። ጥሩ ነው ግን ለዚህኛው ምሳሌ ባይሆንም ማለት ነው። አንቲ ውእቱ ተስፋሁ ለአዳም። ጥሩ ነው። ሁ የሚለው ያው ፊደላትን እናንተ በደንብ እያያችሁ ወደፊት እሺ ታስተካክላላችሁ። አነ ሖርኩ ዮም ኀበ ቤተ ክርስቲያን፣ ዛሬ ወደ ቤተ ክርስቲያን ሄድኩ። ጥሩ ነው። እሺ፣ ዛሬ መግባት አልተቻለም። አረፍተ ነገር ከሆነ ጥሩ፣ ካልሆነ ግን እናዝናለን። እንግዲህ እየወጣችሁ እየገባችሁ ሞክሩ። አነ በልበልኩ ጥቀ። በለይኩ ነው በልበልኩ? ጆሄ የሚለውን ለማምጣት ይሆን? እህታችን ወይም ወንድማችን በጣም እናዝናለን። ከ3 ሰዓት ጀምሮ እኮ እየሞከርኩ ነው። እሺ፣ በቃ አሁን አትጻፉ እህቶች ወንድሞቼ፣ ይቅርታ። አነ ሖርኩ ውስተ አምዓም። እሺ፣ ዘካርያስ ድጋሚ ነው። በጣም ጥሩ ይሆናል በትክክል። ኢትበሉ ለጌሠም፣ ኢትበሉ ለጌሠም፣ ለነገ አትበሉ። ኦሆ፣ ተቃህዎ ኢትግበሩ። ኦሆ፣ ጌጤና አሌክስ ያው እንግዲህ የቤተ መንግስቱ መቀመጥ ጋር ተያይዞ መሰለኝ የተመላለሳችሁ ነው። ለማንኛውም ለዘዮም የአክለነ እንዘ ኢይሰምዐክሙ እንዘ እሜህር ውእቱ። በእንተዝ አምአም፣ አምአም ብሂል እንትን ረግረግ ለማለት መሰለኝ ነው አይደል ዘካርያስ? ስለዚህ ድምጻችሁን እየሰማሁም አይደለም እስካሁን የሰራነው። እናንተም እየተናገራችሁ ከሆነ ለሱ ይቅርታ። መግባት ያልቻላችሁና ያልተሳካላችሁ በጣም ይቅርታ እንጠይቃለን። አዛል ማለት ያው ጎበዝ ለማለት ነው። ጎበዝ ማለት ነው። አዛል ጎበዝ ለማለት ነው። ስለዚህ እሱ ያልተሳካላችሁ ይቅርታ እንጠይቃለን። ከዛ ውጪ እንግዲህ እግዚአብሔር ይመስገን በእውነት በጣም ደስ ብሎኛል ዛሬ በዚህ መንገድ ኢንተርኔቱ ስላቆየን። ከዚህ በኋላ ስለዚህ የስልኩ መቀየር ደግሞ ለውጥ እንዳለው አይቻለሁ። 3G ብቻ ስለሆነ ያለው እዚህ ላይ 4G ስለማይበራ ትንሽ ሰግቼ ነበረ። ግን እንደምታዩት ጥሩ የተማማርን፣ የራሱን ክፍተቶች ቢኖሩት አንዳንድ ነገሮች ማለት ነው ተማምረናል። እግዚአብሔር ይመስገን። ለእመቦ ጥያቄ ወፂኤ እንዘ እገብእ ትጠይቁኒ። አሁን record እንዳይቋረጥ save ላድርገውና ወጥቼ እገባለሁ። ከዚያ ጥያቄያችሁን ትቀጥላላችሁ።